አይምሮን መጠቀም። ቤተሰቦች እንዴት ናችሁ? ዛሬ በጣም በሚገርም አጀንዳ ነው የተገናኘነው። ለምን መሰላችሁ? አይምሯችን 85 ቢሊዮን ከሚደርሱ ትናንሽ ህዋሳት የተገነባ ነው። ትልቁ የፈጣሪ ስጦታ ነው። አይምሮን እንዴት መጠቀም እንደምንችል ባወቅን ቁጥር ህይወታችን በጣም ቀላል ይሆናል። በዚህ ቪዲዮ ስለ አይምሮ መሰረታዊ እውቀት ይኖረናል። ያስጨነቀንን ጉዳይ እንፈታለን። ጠቃሚ ጉዳዮችን መርሳት እናቆማለን። አስታዋሽ እንሆናለን። ከስንፍና እንወጣለን። አይምሯችንን ተጠቅመን ህይወታችንን እንቀይራለን። ከማወራችሁ ሰባት ነገሮች ውስጥ አንዳንዶቹን ስትሰሙ ይህንን ማዕቀው ነበር ግን እንኳን አስታወስከኝ ትላላችሁ። አንዳንዶቹን ደግሞ በጣም ተገርማችሁ ለካ ይህንን ስላላወቅኩ ነው እስከ ዛሬ ስሸወድ የነበረው፣ አሁን አይምሮዬን እንዴት እንደምጠቀም አውቄያለሁ እንደምትሉ እርግጠኛ ነኝ። አብዛኞቹ ቀላል ሐሳቦች ናቸው። ህይወታችን ላይ ግን ብዙ ነገር ይቀይራሉ። እንደምትወዷቸው፣ እንደምትተገብሯቸው እርግጠኛ ነኝ። አብራችሁን ቆዩ። የመጀመሪያው አእምሯችን የሚታይ ነገር ማስታወስ ይወዳል። ብዙ ጊዜ የሰማነውን ነገር ከ3 ቀን በኋላ የምናስታውሰው 10% ነው። ግን ከመስማት በተጨማሪ ያየነውን ነገር 60% እናስታውሳለን። የሚገርማችሁ በደንብ ጥንቅቅ አድርገን ያየናቸውን ሰዎች እድሜ ልክ የማንረሳቸው ለዛ ነው። ሰው አንረሳም፣ በተለይ ያየነውን። ህልምህን የምትፈልገውን ነገር ማወቅ በቂ አይደለም። አይምሮህ ውስጥ ስለ ህልምህ ስዕል ማስቀመጥ አለብህ፣ ውስጥህ እንዲቀር። አየህ፣ አንድ ነገር ማወቅ ከፈለግ ትምህርትም ላይ ይሆናል፣ ስራም ላይ ሊሆን ይችላል። ማንበብ ብቻ በቂ አይደለም፣ መሸምደድ በቂ አይደለም። ከዛ ነገር ጋር የሚገናኝ የምስል የቪዲዮ ክምችት ያስፈልጋል አይምሮህ ውስጥ። ፊዚክስ ስትማር፣ ባዮሎጂ ስትማር አትሸምድደው፣ መሸምደድ በቂ አይደለም። YouTube ክፈትና አንተ ልታውቀው በምትፈልገው ጉዳይ ላይ የተሰራ ቪዲዮ እይ። አይምሮህ ውስጥ ጥልቅ መረጃ ይቀመጣል፣ በስዕል በቪዲዮ። በጣም ታላላቅ የምንላቸው ሳይንቲስቶች ወይም intelligent የምንላቸው ሰዎች በጣም የሚገርም imagination አላቸው። በአይምሯቸው ውስጥ አንድን ነገር የመሳል ተንቀሳቃሽ ምስል የማስቀመጥ አቅም አላቸው። በዛ ዘመን ያውም ፎቶና ቪዲዮ ባልነበረበት ወቅት እነሱ ግን አንድ ነገር እንዲገባቸው እንዲረዱት በስዕል ነበረ አይምሯቸው ውስጥ የሚያሰላስሉት። እንዲህ ቢሆን እንዲህ ቢሆን እያሉ ምስል ይፈጥራሉ ውስጣቸው። አንተም መርሳት ካልፈለግ አጥብቀህ ማስታወስ የምትፈልገውን ነገር በንግግር ብቻ ሳይሆን በንባብ ብቻ ሳይሆን በምስልና በተንቀሳቃሽ ምስል በፎቶና በቪዲዮ አይምሮ ውስጥ አስቀምጠው። በጣም ወሳኝ ነው። አይምሮ የሚታይ ነገር ያስታውሳል። ሁለተኛው የመደጋገም ኃይል ነው። ስለ አይምሮህ በጣም ባወቅኩ ቁጥር የመደጋገምን ኃይል በደንብ ትረዳለህ። በዚህ ጉዳይ ብዙ ጊዜ አውርተናቸዋል። አንድ ሰው በጣም የተለየ ችሎታ እንዲኖረው ከፈለገ፣ በሚፈልገው ሙያ top መሆን ከፈለገ የመደጋገምን ኃይል ህይወቱ ላይ ማዳበር አለበት። አይምሮ አንድን ነገር ሲደጋግም መጀመሪያ አካባቢ እንደ ጫካ ነው የሚያስበው። ጫካ ውስጥ ስትገባ እንዴት ነው? ግራ ነው የሚገባ። ቤት ቤት አድርገህ እንደምትወጣ አታውቅም። ከዛ ግን ስትለምደው ስትደጋግመው ትዝ ማለት ይጀምራል። መንገዱን በደንብ እያወቅከው ትሄዳለህ። የሆነ ሰዓት ላይ እንደው በጣም ጫካውን ከማወቅህ የተነሳ ማሰብ አቁመህ ሁሉ እየተራመድክ ትወጣለህ። እንደዛ ውስብስብ የነበረው ጫካ ከሳሎን መኝታ ቤት እንደመሄድ ቀላል ይሆናል። አየህ፣ አንድን ነገር ደጋግመህ ስትሰራው በጣም ቀላል እየሆነ ነው የሚሄደው። 10 ደቂቃም ይሆናል፣ 30 ደቂቃም ሊሆን ይችላል። ለምትወደው ነገር ስጥ። ስፖርት ለመስራቱ፣ ኮምፒውተር ፕሮግራም ለማድረጉ፣ የፀጉር ሙያውን ለመቻል፣ ጥሩ ድምፃዊ፣ ጥሩ ሰዓሊ፣ ጥሩ ዶክተር፣ በፈለከው ጉዳይ ጥሩ አንባቢ፣ በፈለከው ጉዳይ የተሻለ ሰው መሆን ከፈለግ የመደጋገምን ኃይል አዳብረው። በጣም ስኬታማ የምንላቸው ሰዎች ስራቸውን በጣም ከመደጋገማቸው የተነሳ፣ በጣም ወጥረው ራሳቸው ላይ ከመስራታቸው የተነሳ የሆነ ሰዓት ቀለል ብሏቸው normal ሆነው የሚሰሩት ስራ ዓለምን ጉድ ያስብላል። ይሄማ የተለየ ችሎታ ነው፣ ተፈጥሮ ለዚህ ሰው አድልታለች። አንዳንዱ ይመጣና ይሄማ እኮ ከሌላ ፕላኔት የመጣ ሳይሆን አይቀርም እያለ ያሞካሸዋል። አንዳንድ ጋዜጠኛ አንተ እኮ ከየትም ፕላኔት መጥተህ አይደለም፣ በመደጋገም ነው የበለጥካቸው፣ በተፈጥሮ አይደለም የበለጥካቸው። አእምሮህን ስለተረዳህ አንድን ነገር እየደጋገምክ master ስላደረግከው ነው ከፍ ያልከው። በነገራችን ላይ ታላቅ ልትሆንበት በምትፈልገው በማንኛውም ጉዳይ ላይ መነሻው ላይ ስትጀምረው ከባድ ነው፣ መልመዱ በጣም ከባድ ነው። ስትደጋግመው ግን እንደ ውሃ ፍስስ እያለ ነገሮች እየቀለሉ ይሄዳሉ። የመደጋገም ኃይል በጣም powerful ነው። ሶስተኛው አእምሮ በስንፍና ወቅት ነው። ስንፍና ሲሰማን አእምሯችን ውስጥ ምን እንደሚካሄድ ለማወቅ ከፈለግን እነዚህን ሁለት የአእምሮ ክፍሎች ማወቅ አለብን። Limbic system እና prefrontal cortex ይባላሉ። ከስማቸው ይልቅ ተግባራቸውን ማወቅ ነው የሚጠበቅብን፣ ስራቸውን። ስለዚህ ለስራቸው የሚመጥን ስም እንስጣቸው። አንዱ ስሜታዊ ይባላል፣ አንዱ ምክንያታዊ ይባላል። ስሜታዊው የአእምሮ ክፍላችን የደስታ ማዕከል ነው። እኛ ጥሩ ስሜት እንዲሰማን ነው የሚፈልገው። ስለዚህ ልፋት አይፈልግም፣ ጭንቀት አይወድም። እንድንዝናና፣ ፈታ እንድንል፣ እንድንጫወት፣ እንድንስቅ፣ እንድናወራ፣ ቀላል ስራ እንድንሰራ ነው የሚፈልገው። ቲቪ ከፍተህ እንድታይ፣ ቲክቶኩን፣ ዩቲዩቡን እንድትጠቀም፣ በቃ ቢጠቅምህም ባይጠቅምህም እንድትዝናና ነው የሚፈልገው። ለስሜት ነው አብዝቶ የሚያስበው የመጀመሪያው ክፍል። ሁለተኛው ክፍል ደግሞ ምክንያታዊ ነው፣ logical ነው። እንደ ቅድሙ ስሜታዊ አይደለም፣ ጊዜያዊ ነገር አይደለም የሚያሳስበው። ትልቁ ቦታ እንድትደርስ፣ ስለ ነገ እንድታስብ፣ ምክንያታዊ እንድትሆን፣ እንድትሰራ፣ እንድትበረታ ነው የሚያደርገህ። ይሄኛው የአእምሮ ክፍል አንዳንዴ ራሱ motivate ያደርግሃል፣ ያነቃቃህና ወደ ስራ እንድትገባ ያደርግሃል። ስፖርት እንድትሰራ፣ ቋንቋው እንድትጀምር ይገፋፋሃል። አእምሯችን ውስጥ ጦርነት ይካሄዳል በእነዚህ ሁለት የአእምሮ ክፍሎች። በነገራችን ላይ ሁለቱም ይጠቅማሉ። አእምሯችን መዝናናትም አለበት፣ መስራትም አለበት። ግን ሁልጊዜም ጦርነት ላይ ነው። በእነዚህ ሁለት ክፍሎች ስሜታዊው ምክንያታዊውን ማሸነፍ ይፈልጋል። ምክንያታዊውም እንደዛው ስሜታዊውን ክፍል ማሸነፍ ይፈልጋል። ለምሳሌ ስሜታዊው ካሸነፈ ትዘናጋለህ። ዝም ብለህ ትዝናናለህ፣ ፈታ ትላለህ። የሚያስደስትህን ነገር ብቻ ነው የምታደርገው። ስሜትህ ይነዳሃል። እንደውም ሳይንቲስቶቹ ምን ይላሉ? 100% ስሜታዊው ክፍል ካሸነፈ እንደ እንስሳ ነው የምትሆነው። ትበላለህ፣ ትጠጣለህ፣ ደስ ያለህን ነገር ትሰራለህ። ማታ ይደክመሃል፣ ትተኛለህ፣ ያንን ትደጋግመዋለህ። እንስሳ ከዚህ የተለየ ምን ያደርጋል? ሁለተኛው ክፍል ካሸነፈስ ጦርነቱን፣ ምክንያታዊው ክፍል ካሸነፈ ያኔ ትበረታለህ፣ ስራውን ትጀምረዋለህ፣ ብንን ትላለህ፣ በጠዋት ትነሳለህ፣ ማድረግ ያለብህን ሁሉ ታደርጋለህ። ለስሜትህ አትገዛ። እዚህ ጋርም ችግሩ ምክንያታዊው 100% ካሸነፈ እንደ ማሽን ነው የምትሰራው። የስሜት ክፍል አይኖርህም። የምትደሰትበት part ይቀንሳል። ስለዚህ ዝም ብለህ ትለፋለህ፣ ትጥራለህ። አየህ፣ ትልቁ ጥበብ ሁለቱን የአእምሮ ክፍሎችህን ሚዛን ማስጠበቅ ነው፣ balance ማድረግ ነው። ስሜታዊውም ምክንያታዊውም ለህይወትህ ይጠቅመሃል። ስለዚህ በተቻለ አቅም ሁለቱን ማገናኘት አለብህ። እንዴት አድርጌ ነው ሁለቱን የማገናኛቸው ካልከኝ፣ ህይወት ላይ በጣም የሚጠቅሙህን ለረጅም ጊዜ የሚያስፈልጉህን ነገሮች ስሜት ስጣቸው። ለምሳሌ ይህንን ካደረግኩኝ፣ ይህንን ስራ ከጨረስኩኝ፣ ይህንን ካነበብኩኝ፣ ይህንን ካጠናው እንዲህ አደርጋለሁ፣ እንዲህ ይዝናናለሁ፣ የሚያስደስተኝን አደርጋለሁ ብለህ ራስህን ሸልመው። አየህ፣ አሁን ሁለቱን የአይምሮ ክፍሎች limbic system ህንና prefrontal cortex ህን ወይም ስሜታዊውንና ምክንያታዊውን ለአንድ ዓላማ አስተባበርካቸው ማለት ነው። በቃ ትልቁን ህልምህን ስሜት ስጠው። ያኔ ስትለፋ ስትጥር አይታወቅህም፣ ደስ እያለህ ነው። ምክንያቱም ስጨርስ ይሄን እናደርጋለሁ ብሏል አይምሮ። ስለዚህ ማጥናቱን፣ ማንበቡን፣ መለወጡን ስሜት ከሚሰጥ ነገር ጋር ካገናኘኸው በፍጹም ስንፍና አይሰማህም። አራተኛው ስለ አይምሯችን በጣም ማወቅ ያለብን ነገር በአንድ ጊዜ ሁለት ሶስት ስራዎችን መስራት የለብንም። አይምሯችን ቀላል ከሆነ በጣም ብዙ ስራ መስራት ይችላል። ለምሳሌ አንዳንድ ሰው እየተራመደ ማስቲካ ያኝካል፣ ይተነፍሳል፣ ከዛ ደግሞ ከጎኑ ካለ ሰው ጋር ያወራል። በዚህ ሰዓት አራት ስራ እየሰራ ነው። እየተራመደ ነው፣ እየተነፈሰ ነው፣ ከሰው ጋር እያወራ ነው እና ማስቲካ እያኘከ ነው። እነዚህ ስራዎች ቀላል ስለሆኑ ለአይምሮ አይከብዱትም። አይምሮ በጣም የሚከብደው ከበድ ያሉ፣ ትኩረት የሚጠይቁ፣ ጉልበት የሚጠይቁ፣ ጊዜ የሚጠይቁ ስራዎችን ሲሰራ ነው። ለምሳሌ እያነበብክ online chat ማድረግ ወይ ደግሞ እየሰራህ ማውራት፣ ሁለቱም ትኩረት ይጠይቃሉ። ስለዚህ አይምሮህ ይበተናል። ለሁለቱም እኩል ማዳረስ ይፈልጋል። ለወሬውም፣ ለስራውም፣ ለትምህርቱም፣ ለ online chat ኡ። ስለዚህ አንድ ሰዓት የሚፈጅብህን ተግባር በ2 ሰዓት ትጨርሰዋለህ፣ ወይ ደግሞ በግማሽ percent ወይም በ50% ጥራት ትጨርሰዋለህ። ስልክ እየተጠቀምክ ስታጠና ውጤት ዝቅ ቢል አትዘን። ምክንያቱም አይምሮህን ለሁለት ከፍለኸዋል፣ በደንብ አልተዘጋጀም። ስለዚህ ውጤት ዝቅ ይላል። ግን ይሄ ጸባይ በጣም ከተደጋገመ አይምሮ ትኩረት መሰብሰብ ያቅተዋል። በሆነ ጉዳይ ላይ ማሰብ ፈልገህ ሐሳብህ ብዙ ቦታ ይበተናል። ትኩረት ማድረግ ካልቻልክ ደግሞ መቼም ምርጥ ስራን አትሰራም። ስለዚህ በተቻለ አቅም በተመሳሳይ ሰዓት ሁለት ነገሮችን አታድርግ። ቲቪ ከፍተህ ስራ አትስራ። ከሰው ጋር እያወራህ አታጥና። አንዱን ምረጥ። አይምሮ ትኩረት ይፈልጋል። አምስተኛው ጊዜን ማርዘምም ማሳጠርም ትችላለህ ይለናል። በጣም የሚገርመኝን fact ነው ማወራችሁ ወይም ጥናት ነው። ጊዜው ቀስ እያለ እንዲሄድልህ ከፈለክ አዲስ ነገር ተማር፣ አዲስ ነገር እወቅ፣ አዲስ ነገር ጀምር ይለናል አንድ ሳይንሳዊ ጥናት። ምን ማለት ነው? አይምሯችን አዲስ ነገር ሲያገኝ እሱን process ለማድረግ ለማወቅ ጊዜ ይወስድበታል። ስለዚህ ያ የሚፈጀው ጊዜ busy ስለሚያደርገው አንተም ምን ይሰማሃል? ጊዜው እኮ ቀስ እያለ ነው የሚሄደው ትላለህ። ግን የምትሰራው ነገር ተደጋጋሚ ከትላንት የማይለይ ከሆነ ጊዜው ፍጥን አለብኝ እኮ እንደው ይሮጣል፣ ይሄው ትዝ ይለኛል የዛሬ ዓመት እንደው የዛሬ ወር ያህል ነው ትዝ የሚለኝ ትላለህ። ነገሮች ፍጥን ይሉብሃል። አስተውላችሁ ከሆነ ልጅ እያለን ለማደግ በጣም እንፈልግ ነበር። እንደው ትልቅ ሰው መሆኑ መቼ ነው እንላለን። እንደ ታላቅ ወንድሜማ ሆናለሁ አንድ ቀን እንላለን። በጣም ጊዜው ይረዝምብናል። ለምን ይመስላችኋል? ጊዜው እኮ አጥሮ ወይ ረዝሞ አይደለም፣ የኛ የአመለካከት ሁኔታ ነው ያረዘመብን ያሳጠረብን። ያኔ ልጅ እያለን ብዙ ነገሮች ለኛ አዲስ ናቸው። አይምሯችን ብዙ ነገሮችን ለመረዳት process እያደረገ ነው፣ ሂደት ላይ ነው፣ ስራ ላይ ነው። ስለዚህ ቀስ እያለ ስለሆነ አይምሯችን ውስጥ እውቀት እየገባ ያለው ጊዜውም ቀስ እያለ እየሄደ ይመስለናል። ከፍ ስንል ግን ነገሮች ተደጋጋሚ ናቸው፣ ብዙም አዲስ ነገር የለም። ስለዚህ አይምሮ አዳዲስ ነገሮች ከሌሉ ቶሎ process አድርጎ ይጨርሳል። ቁጭ ይላል ስራ ፈቶ። ያኔ ጊዜው በፍጥነት የሚሄድ ይመስልሃል። አይ በቃ እኮ በነነ ትላለህ። ስለዚህ ሳይንሳዊ ጥናቱ ምን ይለናል? ጊዜው እንዲረዝምልህ ከፈለግ አዲስ ነገር እወቅ፣ አዲስ ነገር ተማር፣ አዲስ ነገር ጀምር ይለናል። ለምን? አይምሮ process የሚያደርገው ነገር ስለሚኖረው ጊዜው የረዘመ ይመስልሃል። ስድስተኛው ስፖርት የአይምሮህን ሁኔታ ይቀይረዋል። ምን ማለት የመሰላችሁ? ስፖርት ስትሰራ መቼም ቶሎ ቶሎ ትተነፍሳለህ። ልብህ በጣም ይመታል፣ ደም በፍጥነት ይረጫል። ከዛ አይምሮ የሆነ ችግር ውስጥ የገባህ ይመስለዋል፣ ውጥረት ውስጥ የገባህ ይመስለዋል። ስለዚህ አንተን ከዛ ውጥረት ለማውጣት ሲል BDNF ወይም brain derived neurotrophic factor የተባለ ፕሮቲን ያመነጫል። ልክ አንተ ስፖርቱን ጨርሰህ ቁጭ ስትል ከሆነ ጭንቅ የተገላገልክ ያህል ይሰማዋል አይምሮ። ለዛ እኮ ነው ስፖርት ሰርተህ ስትጨርስ ቅልል የሚል፣ የሆነ ነገር የወረደልህ የሚመስልህ፣ ደስ የሚል የሆነ ስሜት ውስጥ የምትገባው ለዛ ነው። ከዚህ በተጨማሪ ግን በቋሚነት ስፖርት የምትሰራ ከሆነ የረጅም ጊዜ የማስታወስ አቅምህ ያድጋል። አይምሮ ሁሌ ይነቃቃል። Confidence ይኖርሃል። አየህ፣ ሁልጊዜ mental alertness ይኖርሃል። ንቁ ትሆናለህ። አይምሯዊ ጥንካሬ ሁሉ ይጨምራል። ስፖርት መስራት አይምሮህን ሳይቀር ይቀይረዋል። ሰባተኛው የምትፈልገውን ብቻ ማሰብ በጣም ወሳኝ ጥበብ ነው። አይምሯችን የማንፈልገውን ሐሳብ እየደጋገመ ያመጣል፣ ያስጨንቀናል። የሆኑ ነገሮችን እየደጋገመ ይነግረናል። እንደው ብገላገለው፣ እንደ ጃኬት አውልቄ ብጥለው እንላለን። ሐሳባችንን መርሳት እየፈለግን መርሳት ያቅተናል። የሆኑ ሁኔታዎችን ሊሆን ይችላል፣ ሰዎችን ሊሆን ይችላል፣ የሆኑ አጋጣሚዎችን መርሳት እንፈልጋለን። አይምሯችን ግን እየደጋገመ ያስታውሰናል። ምን ብናደርግ ነው ታዲያ የምናስተካክለው? ወይም ስለምንፈልገው ብቻ የምናስበው እንዴት ነው? በሁለት መንገድ። የመጀመሪያው አይምሯችንን ፕሮግራም በማድረግ ነው። ሁለተኛው ደግሞ ከአይምሮ በላይ በመሆን ነው። የመጀመሪያው አይምሮን ፕሮግራም ማድረግ ማለት ልናስበው የምንፈልገውን ሐሳብ ቁጭ ብለን እንመርጣለን። እኔ ማሰብ የምፈልገው positive ነገር ነው፣ ስለ ራሴ አሪፍ ነገር፣ ስለ ህልሜ፣ ስለዚህ ጉዳይ እንላለን። ከዛ እንጽፈዋለን፣ እየደጋገምን ጮክ ብለን እናነበዋለን። ከዛ በዛ ጉዳይ ላይ አይምሯችን ውስጥ ስዕል እንፈጥራለን። ከዛ አይምሯችን ይህንን ጉዳይ ብቻ ያስባል። አየህ፣ አይምሮን እርሳ ካልከው ይብስበታል። አንተ ማሰብ የምትፈልገውን ብቻ ምረጥና ንገረው። እርሳ አትበለው፣ ይህንን አስብ በለው። ያኔ ቅርጽ ይይዛል። ስለምትፈልገው ብቻ ያስባል። ስለዚህ የምትፈልገውን ምረጥ፣ ጻፈው፣ እየደጋገምክ አንብበው። ስለሱ ስዕላዊ መረጃ አይምሮ ውስጥ ፍጠር። ከዛ በኋላ ከዛ ነገር ውጭ አታስብም። አይምሮህን ፕሮግራም ታደርገዋለህ። ሁለተኛው ደግሞ ከአይምሮህ በላይ መሆን ነው። እዚህ ደረጃ ላይ ስትደርስ ማሰብ ስትፈልግ ታስባለህ፣ ማሰብ ካልፈለግክ አታስብም። አይምሮህ ላይ አዛዡ አንተ ትሆናለህ። በጣም የሚገርም stage ነው። ታላቅነት ነው ሁሉ አይምሮህን ማዘዝ። ለምሳሌ እጅህን እኮ አንተ ነው የምታዘው። መቼም እጅህ ከመሬት ተነስቶ ደስ አለኝ ብሎ ሲያጨበጭብ አታገኘውም። ወይ እግርህ እስኪ ልንቀሳቀስ ብሎ ሲራመድ አታገኘውም። አንተ ማዘዝ አለብህ። አይምሮን ማዘዝ ደግሞ በጣም ከባዱ ስራ ነው። አይምሮን መቆጣጠር። በጣም እዚህ ደረጃ ላይ የደረሱ ሰዎች፣ የሚፈልጉትን የሚያስቡ፣ የማይፈልጉትን ዞር የሚያደርጉ ሰዎች በቃ ከአይምሮ ሰሌዳቸው ላይ ዞር ያደርጉታል መርሳት የሚፈልጉትን ነገር። እንደነዚህ አይነት ሰዎች አይምሯቸውን ብዙ ነገር አስለምደውታል። ለምሳሌ meditation። Meditation በቀን ለ5 ወይ ለ10 ደቂቃ ልትሰራ ትችላለህ። Meditation ወይም ተመስጦ ብዙ አይነት ነው። ግን አንተ ቀላሉ ትንፋሽ ማድመጥ የሚባለውን አይንህን ጨፍነህ በየቀኑ ለ5 ለ10 ደቂቃ ብትለማመድ የሆነ ሰዓት አይምሮ መሰብሰብ ይጀምራል። ስለምትፈልገው ብቻ ማሰብ መምረጥ ትጀምራለህ። ለምሳሌ ቲቪ ላይ የፈለግከውን ቻናል ለማየት remote ኡን ትጠቀማለህ። ማንም አያስገድድህም ይህን ቻናል እይ ብሎ፣ መራጩ አንተ ነህ። አይምሮህንም አንተ ታዘዋለህ። ይህን አስብ፣ ይህን አታስብ፣ ይህንን እርሳ፣ ይህንን አስታውስ ትለዋለህ። Meditation የሚባለው ልምምድ ወይም ተመስጦ በጣም ራሳችንን እንድንረዳ፣ እርጋታ እንዲኖረን፣ በቃ በምንወስናቸው ውሳኔዎች በሳል እንድንሆን ያደርገናል። ሌላኛው ደግሞ observation ነው። Observation ማለት ምልከታ ነው። የምታያቸውን ነገሮች ምንም ጀጅ አለማድረግ፣ ብይን አለመስጠት፣ አስተያየት አለመስጠት፣ ይሄ ነገር ያምራል፣ ያስጠላል፣ እንደዚህ ነው አለማለት፣ ዝም ብለህ ማየት፣ በቃ መታዘብ። አይምሮህ በዚህ ወቅት observe ማድረግን ይለማመዳል። ማሰብ ያቆማል። እየተቆጣጠርከው ነዋ። ዝም ብለህ ሰዎችን እያቸው፣ ሰማዩን እየው፣ መንገዱን እየው፣ የሚገጥሙህን ነገሮች ዝም ብለህ እያቸው። ስያሜ አትስጣቸው፣ አስተያየት አትስጥ። ሰማዩ እንዴት ነው ያማረው፣ እንዴት ነው የቀላው አትበል። ሰው ምን ነው ከፍቶታል፣ ኑሮ ከበደው እንዴ አትበል። ፀሐይዋ እኮ እንዲህ ግላለች፣ ምንድን ነው ሙቀቱ አትበል። ዝም ብለህ መታዘብ። ያንተ ስራ ማሰብ አይደለም፣ መተንተን አይደለም፣ ዝም ብለህ መመልከት ነው። Observation። እንዲህ ስታደርግ የሆነ ሰዓት ላይ አይምሮ ንጹህ መሆን ይጀምራል። አየህ፣ ከ judgment ከብይን ነፃ በሆንክ ቁጥር እንደ ሕፃን ልጅ ማሰብ ትጀምራለህ። ንጹህ ይሆናል አይምሮ። የምትፈልገውን ብቻ መምረጥ ትጀምራለህ። ይህን አስባለሁ፣ ይህንን አላስብም ማለት ትችላለህ። እንደማወራው ቀላል አይደለም፣ ግን ምርጥ ነገሮች በቀላሉ አይገኙም። አየህ፣ ሐሳብን መምረጥ፣ የፈለግከውን ማሰብ፣ ከጭንቀት መገላገል ከፈለግ ትልቅ ልፋት ይጠይቃል። አይምሮ ላይ መስራት ይጠይቃል። ቤተሰቦች፣ ከነገርኳችሁ፣ ካወራኋችሁ፣ ስለ አይምሮ ይጠቅማሉ ብዬ ካካፈልኳችሁ ሐሳቦች ከሰባቱ የትኛውን ወደዳችሁት? የትኛውን ስትሰሙ ይሄማ በጣም ይጠቅመኛል ለህይወቴ ያላችሁት የቱን ስትሰሙ ነው? Comment አድርጉልኝ፣ አነበዋለሁ። እስከ መጨረሻው አብራችሁን ስለቆያችሁ፣ ስለምታደምጡኝ፣ ሁሌም ስለምትከታተሉኝ በጣም አድርጌ አመሰግናለሁ።